እንደምን ውላችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ የዝውውር መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ አድማጮቼ subscribe በማድረግ ቤተሰቡ እንድትቀላቀሉ ጠይቃችኋለሁ። ከዛ ባለፈ ሁላችሁም ቪዲዮን like በማድረግ ጀምሩት። ስለምታደምጡኝ፣ ጊዜያችሁን ስለሰጣችሁኝ ከልብ አመሰግናለሁ። ወደ መረጃዎቼ ልግባ። አድማጮቼ፣ ወደ መረጃዎቼ ስገባ በቅድሚያ የማገኘው የሚሆነው የተጠናቀቀ ዝውውርን ይሆናል። በዛሬው እለት ማንቸስተር ዩናይትዶች ከሊቨርፑል ጋር በሚያደርጉት ወሳኝ የሶስተኛ ሳምንት ጨዋታ ከጨዋታው አስቀድሞ ልክ ቫራንን ባስተዋወቁበት መንገድ አዲስ ፈራሚያቸውን ካሴሚሮ እንደሚያስተዋውቁት ማርካ በዘገባው ላይ አስነብቧል። ተጫዋቹ በቀያዮቹ ቤት ቀድሞ በፖል ስኮልስ፣ በተለይም በክለቡ ደማቅ ታሪክን ጽፎ መውጣት በቻለው በፖል ስኮልስ ይለበስ የነበረውን የ18 ቁጥር መለያን እንደሚለብስ በመረጃው ላይ ተያይዞ ተዘግቧል። ካሴሚሮ እንግዲህ በዛሬው ዕለት ከሰዓት አካባቢ የቀድሞ ክለቡን ማንቸስተር፣ ይቅርታ፣ ሪያል ማድሪድን ተሰናብቶ ወደ ማንቸስተር ዩናይትድ ጉዞ ማድረግ ችሏል። በነበረው ፕሮግራም ላይም በእንባ ነው የተሸኘው ማለት ነው። ሉካ ሞድሪች እና ቶኒ ክሩስን ልረሳቸው አልችልም ያለው ካሴሚሮ ብዙ ዋንጫዎችን በጋራ አሸንፈናል። ከእነርሱ ጋር በመጫወቴ በእግር ኳስ በጣም ተደስቻለሁ ሲል ተናግሯል። አንድ ቀን ተመልሼ ወደ ሪያል ማድሪድ እንደምመጣ በጣም እርግጠኛ ነኝ። ፍሎረንቲኖ ፔሬዝን አመሰግናለሁ ሲል ተጫዋቹ ተናግሯል። በስንብት ወቅት ማለት ነው። አክለውም ደግሞ በማንቸስተር ዩናይትድ ራሴን እስከማይ ጓጉቻለሁ ሲል ካሴሚሮ በስንብት ፕሮግራሙ ላይ መናገር ችሏል። እንግዲህ ማንቸስተር ዩናይትድ በተለይም ደግሞ በመጨረሻ ሰዓት ላይ ስማቸው ከተለያዩ ተጫዋቾች ጋር እየተነሳ ይገኛል። ዝውውሮችንም ለማጠናቀቅ እየተቃረቡ ይገኛሉ። ሌላኛው ዝውውር ደግሞ ምናልባት የመጠናቀቅ እድል ያለው ሌላኛው ዝውውር የአያክሱ የመስመር ተጫዋች፣ የክንፍ መስመር ተጫዋች አንቶኒ ዝውውር ነው። እንግዲህ በተጫዋቹ ከትላንት በስቲያ በነበረው የክለቡ ልምምድ ፕሮግራም ላይ አለመገኘቱ ተዘግቧል። ተጫዋቹ ክለቡ ከማንቸስተር ዩናይትድ ጋር እንዲደራደሩ እንደሚፈልግም ነው የተገለጸው። አያክስ ከማንቸስተር ዩናይትድ ጋር እንዲደራደር ይፈልጋል። ወደ ፕሪሚየር ሊጉ ወደ ማንቸስተር ዩናይትድ መምጣትንም እንደዚሁ ፍላጎት እንዳለው ነው መረጃዎች እየወጡ የሚገኙት። ነገር ግን ይሄ ዝውውር ምናልባት በቀጣዮቹ ቀናት ላይ የሚደረጉ ወሳኝ የሚባሉ ድርድሮች አሉና ከእነሱ ድርድሮች በኋላ መልስ እናገኝለታለን ተብሎ ይጠበቃል። ሌላኛው እንግዲህ ሆላንዳዊ የዩናይትድ አለቃ ኤሪክ ቴንሃግ ክለቡ ፍራንኪ ዲዮንግን ለማስፈረም ተጨማሪ ገንዘብ እንዲያወጣ የክለቡን የበላይ አመራሮችን ማሳመናቸው እንደዚሁ ከሰዓት ላይ የወጡ መረጃዎች አሳይተውናል። የዩናይትድ ተወካዮችም በተጫዋቹ ዝውውር ላይ ለመደራደር እናም ደግሞ ከቻሉም ደግሞ ዝውውሩን አጠናቀው ለመምጣት በዚህ ሳምንት ወደ ባርሰሎና እንደሚጓዙ ይጠበቃል። በዝውውሩ ላይ የሚፈጠሩትን ነገሮች አብረን የምንመለከት ይሆናል። ሌላኛው መረጃ አድማጮች፣ ወደ አርሰናል ቤት እንሂድና አርሰናልም እንደዚሁ ስማቸው ከወልቭሱ ተጫዋች ጋር ከወልቭሱ ተጫዋች ፔድሮ ኔቶ ጋር ስማቸው እየተነሳ ይገኛል። ተጫዋቹ ወደ አርሰናል መምጣትን ይፈልጋል። ነገር ግን በዚህ ሰዓት ላይ፣ አሁን ባለንበት በያዝነው በዚህ ሰዓት ላይ ተጫዋቹን መልቀቅ ወልቭሶች እንደማይፈልጉ ነው መረጃዎች ያሳዩት። ተጫዋቹ አርሰናል መቀላቀል ይፈልጋል። አርሰናልም ደግሞ በተለይ ሚኬል አርቴታ የተጫዋቹ ያጨዋወት ዘይቤን በእጅጉ እንደሚወደው ከዚህ በፊት የወጡ መረጃዎች አሳይተውናል። ከዛሬም በፊት የወጡ መረጃዎች ማለት ነው እና በተለያዩ ሚዲያዎች ላይ ሲጠቀሱ እየሰማን እንገኛለን። እና ነገር ግን የሁለቱ ፍላጎት ብቻ ምንም አይሰራም ዝውውር ላይ፣ ክለቡ ደግሞ እሱን የያዘው ክለብ ያስፈልጋል። ከዛ ባለፈ የ4 ዓመት ኮንትራትም በውሉ ላይ አለ። ስለዚህ ትንሽ ዝውውሩን በጣም deal ኡን ድርድሩንም በጣም ከባድ ያደርገዋል እና ድርድሮቹ በጥሩ ሁኔታ የሚሄዱለት ከሆነ አርሰናል እድለኛ ነው። ነገር ግን ከባዱ ምናልባት የክረምቱ ከባዱ ዝውውር ሊሆን እንደሚችል ነው በአርሰናል በኩል የሚጠበቀው ማለት ነው። እና ፍላጎቱ ግን አላቸው። በቀጣይ ሰዓታት ላይ የሚደረጉ ድርድሮች እንደዚሁ በዚህም ዝውውር ላይ ወሳኝነት እንዳላቸው ነው መረጃዎች ያሳዩት። አንድ ሌላ መረጃ፣ የመጨረሻ መረጃ ልንገራችሁና ፕሮግራም በዚሁ ማበቃም ይሆናል። በዛሬው እለት እንግዲህ ሶስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ተጠባቂው ጨዋታ ማንቸስተር ዩናይትድን ከሊቨርፑል የሚያገናኝ ይሆናል። በተለይም ሁለቱም በአጀማመራቸው ላይ የተቸገሩት ሁለቱም ክለቦች በዛሬው ዕለት የሚገናኙ ይሆናል። ሁለቱም ድልን ፈልገው፣ በተለይም ደግሞ ማንቸስተር ዩናይትድ በጣም ከፍተኛ ጫና ውስጥ ገብቷል በደጋፊውም በኩል፣ ያንን ወደ ጥሩ መልክ ለማስያዝ፣ ከዛ ባለፈ ደግሞ ሊቨርፑሎች ወደ ቀደመ ነገራቸው ለመመለስ የሚያደርጉት ትልቅ ፍልሚያ ነው። በዚህ ጨዋታ ላይ እንግዲህ በማንቸስተር ዩናይትድ በኩል የቡድን ቅርጽ ልምምድ ፕሮግራም ወቅታቸው ላይ እንግዲህ የቡድን ቅርጹን ይሄ team shape የሚባል የ training session አላቸው እና በዛ ፕሮግራም session ላይ፣ በዛ የልምምድ ፕሮግራም ላይ ራፋኤል ቫራን ከሊሳንድሮ ማርቲኔዝ ጋር ልምምዱን ማከናወኑ ተገልጿል። እንግዲህ ይሄ ሊሳንድሮ ማርቲኔዝ እና ራፋኤል ቫራን በቡድን ቅንጅቱ ላይ አንድ ላይ ሆነው እንደሰለጠኑና በዛ ላይ ደግሞ ሃሪ ማጓየር እንደሌለ ነው የተገለጸው። አዲስ ያጨዋወት በተለይም ደግሞ ከማጓየር ውጪ ቴንሃግ እስከ ዛሬ ድረስ በሁለቱ ጨዋታዎች ካሳዩት ጨዋታ ዘይቤ በትንሹም ቢሆን ለወጥ ያለ ነገርን ሊያሳዩ እንደሚችሉ በዛሬው ምሽት ላይ ይጠበቃል። ጨዋታውን እንግዲህ የምንመለከተው ይሆናል። ጨዋታው መልስ የሚሰጠን ይሆናል። ምሽት ላይ ይህን ጨዋታ እንድትከታተሉ ጋብዛችኋለሁ አድማጮቼ። እንግዲህ እስከ ሰዓት ድረስ ስለተከታተላችሁኝ ከልብ ለማመስገን እፈልጋለሁ። በቀጣይ የመረጃ ሰዓት እስከምንገናኝ ድረስ ሰላም።